ቆመን የእግዚአብሔርን ቃል እናንብብ። እንዳይሰለቻችሁ ረዘም ያለ ቁጥር ነው እንግዲህ ማነበው፣ ትታገሱኛላችሁ። ያው ቀኑን ሙሉ እዝራ የሕጉን መጽሐፍ ሲያነብ ሕዝብ ሁሉ ቆሞ ነበረ ይላልና የእግዚአብሔር ቃል ሲነበብ መቆም ጥሩ ልማድ ነው። መቀመጥ አይቻልም አላልኩም፣ እንደዛ የሚል doctrine አናወጣም። ግን ቃሉ የእግዜር ስለሆነ፣ ከእግዚአብሔር በላይ ስለሌለ፣ ከዚህ ድምፅ በላይ ሌላ ድምፅ ብናከብረው ስለሌለ ሁል ጊዜ የእግዚአብሔር ቃል ሲነበብ ብንቆም ጥሩ ይሆናል ብዬ አስባለሁ። ዘፍጥረት 37። ያዕቆብም አባቱ በስደት በኖረበት አገር በከነአን ምድር ተቀመጠ ይላል። ይስሐቅ በነበረበት በዛ ስደት ምድር ማለት ነው። የያዕቆብ ትውልድ ይህ ነው። ዮሴፍ የ17 ዓመት ልጅ በሆነ ጊዜ ከወንድሞቹ ጋር በጎችን ይጠብቅ ነበር። እርሱም ከአባቶቹ ሚስቶች ከባላን ከዘላፋ ልጆች ጋር ሳለ ብላቴና ነበር። ዮሴፍም የክፋታቸውን ወሬ ወደ አባታቸው አመጣ። እስራኤልም ዮሴፍን ከልጆቹ ሁሉ ይልቅ ይወደው ነበር። እርሱም በሽምግልናው የወለደው ነበርና በብዙ ኅብር ያጌጠች ቀሚስ አደረገለት። ወንድሞቹም አባታቸው ከልጆቹ ሁሉ ይልቅ እንዲወደው ባዩ ጊዜ ጠሉት፣ በሰላም ይኖሩበትም ዘንድ አልቻሉም። ዮሴፍ ሕልሙን አለመ፣ ለወንድሞቹም ነገራቸው። እርሱም እንደገና በብዙ ጠሉት ይላል። ኢየሱስ ለዘላለም ጌታ ነው። ውስጣችሁ ካለው ራእይ የተነሳ፣ ውስጣችሁ ካረገዛችሁት ነገር የተነሳ ሰው ጠልቷችሁ ይሆን? በብዙ ጫጫታ መካከል እያላችሁ ግን ብቻችሁን እንዳላችሁ ይሰማችሁ ይሆን? ዛሬ ግን እግዚአብሔር በእውነት የሞተውን ነገር በሕይወት ያኖራል። ኢየሱስ ለዘላለም ጌታ ነው። እርሱም አላቸው፣ እኔ ያለምኩትን ሕልም ስሙ። እነሆኝ እኛ በእርሻ መካከል ነዶ ስናስር ነበርና፣ እነሆም የእኔ ነዶ ቀጥ ብላ ቆመች፣ የእናንተ ነዶ በዙሪያቸው ከበው እነሆ ለእኔ ነዶ ሰገዱ። ወንድሞቹም በእኛ ላይ ልትነግስ ይሆን ወይስ ልትገዛ ይሆን አሉት። እንደገናም ስለ ሕልሙና ስለ ነገሩ ይልቁንም ጠሉት ይላል። እነሱ ገና ሕልሙን ሲነግራቸው ምን እንደሚሆን ትንቢቱን ተናገሩ ማለት ነው። ልትነግስ ነው ወይ እኛ ላይ አሉ። አዎ፣ እነሱ ላይ ሊነግስ ነው። እግዚአብሔር ሊያነግሰው ነው። እግዚአብሔር የእንቆቅልሽ መፍቻ ሊያደርገው ነው። ደግሞም ሌላ ህልምን አለመ፣ ለወንድሞቹ ነገራቸው፣ እንዲህ አለ፣ እነሆ ደግሞ ሌላ ህልም አለምኩ። እነሆ ፀሐይና ጨረቃ 11 ከዋክብትም ሲሰግዱልኝ አየሁ። ለአባቱና ለወንድሞቹም ነገራቸው። አባቱም ገሰጸው፣ እንዲህ አለ፣ ይህ ያለምከው ህልም ምንድን ነው? በእውኑ እኔና እናትህ ወንድሞችህ መጥተን በምድር ላይ እንሰግድልህ ይሆን አሉት ይላል። ያሉት አልቀረም፣ ሁሉም ሰግደውለታል። በመጨረሻ ወንድሞቹም ቀኑበት፣ አባቱ ግን ነገሩን ይጠብቀው ነበር ይላል። ያዕቆብ ገብቶት ነበር። የተቃወመው ምናልባት ወንድሞቹ በህልሙ ምክንያት ያሳድዱታል ብሎ ስለፈራ ነው። ግን አልቀረለትም እንጂ በልቡ ግን ዮሴፍ ነግሶ እነሱ እንደሚሰግዱለት ይጠብቅ ነበር። ወንድሞቹም በሴኬም የአባታቸውን በጎች ይጠብቁ ዘንድ ሄዱ። እስራኤልም ዮሴፍን ወንድሞቹን በሴኬም በጎች የሚጠብቁ አይደሉምን? ወደ እነርሱ ልክህ ዘንድ ና አለው። እርሱም እነሆኝ አለ። እርሱም ሄደህ ወንድሞችህና በጎች ደህና እንደሆኑ እይ፣ ወሬያቸውንም አምጣልኝ አለው። እንዲህም ከኬብሮን ቆላ ሰደደው፣ ወደ ሴኬምም መጣ። እነሆም በምድረ በዳ ሲቅበዘበዝ ሳለ አንድ ሰው አገኘው። ሰውየው ምን ትፈልጋለህ ብሎ ጠየቀው። እርሱም ወንድሞቼን እፈልጋለሁ፣ በጎች ይጠብቁበት ወዴት እንደሆነ እባክህ ንገረኝ አለው። ሰውየውም ከዚህ ተነስተዋል፣ ወደ ዶታይ እንሂድ ሲሉ ሰምቻለሁ አለው። ዮሴፍም ወንድሞቹን ተከትሎ ሄደ፣ በዶታይም አገኛቸው። እነርሱ በሩቅ ሳሉ ሲያዩት ወደ እርሱም ገና ሳይቀርብ ይገሉት ዘንድ በእርሱ ላይ ተማከሩ። በጌታ በኢየሱስ ክርስቶስ ስም ስልጣን እናንተ ላይ ከመጣው ህልም የተነሳ ሊገላችሁ የፈለገ ዛሬ ይሞታል፣ ራሱ ይሞታል በኢየሱስ ስም። አሁንም ኑ እንግደለውና በአንድ ጉድጓድ ውስጥ እንጣለው፣ ክፉ አውሬም በላው እንላለን፣ ከህልሞቹም የሚሆነውን እናያለን። ሮቤልም ይህን ሰማ፣ ከእጃቸውም አድነዋለሁ። እንዲህም አለ፣ ሕይወቱን አናጥፋ፣ ሮቤል ደም አታፍስሱ፣ በዚህች ምድረ በዳ ባለችው ጉድጓድ ጣሉት፣ ነገር ግን እጃችሁን አትጣሉበት አላቸው። እንዲህም ማለቱ ከእጃቸው ሊያድነው ወዶ ወደ አባቱ ሊመልሰው ነው። እንዲህም ሆነ፣ ዮሴፍ ወደ ወንድሞቹ በቀረበ ጊዜ የለበሳትን በብዙ ኅብር ያጌጠች ቀሚሱን ገፈፉት። መጀመሪያም ነገር ያመጣችው እሷ ናት። ወስደውም ወደ ጉድጓድ ጣሉት። ጉድጓዱም ውሃ የሌለበት ደረቅ ነበር። እንጀራም ሲበሉ ተቀመጠ። ዓይናቸውንም አንስተው አዩ፣ እነሆም የእስማኤል ነገዶች ወደ ግብፅ ለመውረድ ከገለዓድ መጡ። ግመሎቻቸውን ሽቱና በላሳን ከርቤም ተጭነው ነበር። ይሁዳም ወንድሞቹን እንዲህ አላቸው፣ ወንድማችንን ገድለን ደሙን ብንሸሽግ ጥቅማችን ምንድን ነው? ኑ ለእስማኤላውያን እንሽጠው፣ እጃችንን ግን በእርሱ ላይ አንጣል፣ ወንድማችን በስጋችንም ነውና። ወንድሞቹም የእርሱን ነገር ሰሙት። የምድያምም ነገዶች አለፉ። እነርሱም ዮሴፍን አንስተው ከጉድጓድ አወጡት። ለእስማኤላውያን ዮሴፍን በ20 ብር ሸጡት። እነርሱም ዮሴፍን ወደ ግብፅ ወሰዱት። ሄደ ማለት ነው ወደ ህልሙ ፍጻሜ። ሮቤልም ወደ ጉድጓድ ተመለሰ፣ እነሆም ዮሴፍ በጉድጓድ የለም። ልብሱን ቀደደ፣ ወደ ወንድሞቹም ተመልሶ ብላቴናው የለም፣ እንዲህ እኔ ወዴት እሄዳለሁ አለ። ዮሴፍንም ቀሚስ ወሰዱ፣ የፍየልም አውራ አርደው ቀሚሱን በደም ነከሩት። ብዙ ኅብር ያለባትንም ቀሚሱን ላኩ፣ ወደ አባታቸው አስገቡ፣ እንዲህ አሉት፣ ይህንን አገኘን፣ ይህ የልጅህ ልብስ እንደሆነ ወይም እንዳልሆነ እስኪ አሉት። እርሱም አውቆ የልጄ ቀሚስ ነው፣ ክፉ አውሬ በልቶታል፣ ዮሴፍም በእርግጥ ተበጫጭቋል አለ። ያዕቆብም ልብሱን ቀደደ፣ ወገቡንም ማቅ ታጥቆ ለልጅ ብዙ ቀን አለቀሰ። ወንድሞቹ ወንዶች ልጆችና ሴቶች ልጆቹም ሁሉ ሊያጽናኑት ተነሱ፣ መጽናናትን እምቢ አለ። እንዲህም አለ፣ ወደ ልጄ ወደ ሙታን ስፍራ እያዘንኩ ወርዳለሁ። አባቱም ስለ እርሱ አለቀሰ። እነዚያም የምድያም ሰዎች ግን ዮሴፍን በግብፅ ለፈርዖን ጃንደረባ ለዘበኞች አለቃ ለጴጢፋራ ሸጡት ይላል። ኢየሱስ ለዘላለም ጌታ ነው። ጸልያለን። የዘላለም አምላክ፣ የዘላለም ጌታ፣ የዘላለም ንጉሥ፣ በዚህ ቤት ያለህ መንፈስ ቅዱስ፣ ያስተምራቸው ዘንድ መልካሙን መንፈስ ሰጣቸው ተብሎ የተነገረልህ ጌታ፣ በጌታ በኢየሱስ ስም ስልጣን እንድታስተምረን መልካሙን መንፈስህን በመካከላችን እንድታረግ ጸልያለሁ። ጌታ ሆይ፣ በእውነት ዛሬ እንደነገርከኝ አንድ የደከማት ነፍስ፣ ተስፋ የቆረጠች ነፍስ፣ አይበቃም ወይ ያለች ነፍስ፣ መከራ አይበቃም ወይ፣ ጨለማው አይነጋም ወይ ላለች ነፍስ በጌታ በኢየሱስ ክርስቶስ ስም ስልጣን ዛሬ የሞተው በሕይወት አለ የምስራች ልትል ስለተነሳ እጅግ አድርጌ አመሰግንሃለሁ። መስማትን በጆሮዬ ሰምቼ ነበር፣ አሁን ግን ዓይኔ አየች እንዳለ ባሪያ ዛሬ ሲሰሙ የኖሩትን በዓይናቸው የሚያዩበት ቀን ስለሆነ እጅግ አድርጌ አመሰግንሃለሁ። የዘላለም አምላክ እግዚአብሔር፣ የደከማት ነፍስ፣ ተስፋ የቆረጠች ነፍስ፣ ከህልሟ የተነሳ፣ ከራእይዋ የተነሳ እያለፈችበት ያለ ጨለማ ያደከማትን ነፍስ ዛሬ lift up እንድታረግ፣ ጎትተህ እንድታወጣ፣ ወደ ህልሟ፣ ወደ ራእይዋ፣ ወደ አሳየሃት ወደዛ እንድታስጠጋ በስምህ ጸልያለሁ። ጌታ የዘላለም አምላክ፣ ጌታ የዘላለም አምላክ፣ በእውነት ይበቃል ካልክ ይበቃል፣ ይነጋል ስትል ይነጋል። አራተኛው ሌሊት ካለቀ በኋላ አምስተኛ ሌሊት የለም። አንተ walk እያረክ ትመጣበታለህ። ዛሬ በዚህ ቤት አራተኛ ሌሊት ላይ ላሉ፣ ጨለማው አልነጋ ላላቸው በጌታ በኢየሱስ ስም walk እያረክ እንድትመጣ እኔ ጸልያለሁ። መንፈስ ቅዱስ ህዝብህን እንድታስተምር፣ ህዝብህን ከወደቀበት እንድታነሳ፣ ያዘነች ነፍስ እንድትጽናና፣ ተስፋ የቆረጠች ተስፋዋ እንዲታደስ፣ እያዘንኩ ወደ መቃብር እወርዳለሁ፣ በቃ ዘመን አለቀ፣ እድሜ ሄደ፣ በቃ የኔ ነገር እንዲሁ ሊዘጋ ነው ላለች ነፍስ አይዘጋም ምዕራፉ ብለሃል። የምስራች፣ ሞቷል የተባለው በህይወት አለ ልትል በዚህ መንፈስ ቆመሃልና እናመሰግናለን። አሁንም ሞቷል ያለችው ነገር በህይወት እንዳለ ለእያንዳንዱ ነፍስ እንድታወራ ጸልያለሁ። ሕፃን ጡት እንዳስጣሉት ነፍሴ በውስጤ እንደሱ ሆነችብኝ እንዳለ ዳዊት፣ በውስጧ የሕፃንን ጡት ሲያስጥሉት ያለ ሐዘን ልቧ ውስጥ ላለ ነፍስ በጌታ በኢየሱስ ስም ዛሬ እንድታወጣ፣ እንድታሻግር፣ እኔን ባሪያህንም እንድታወጣ፣ ሁላችንን ይዘኸን እንድትወጣ፣ ወደ ከፍታ፣ ወደ አሳየኸን፣ ወደ ህልማችን ፍጻሜ ገፍትረህ እንድታስገባን ጸልያለሁ። እናመሰግናለን፣ እንወድሃለን፣ እናመሰግንሃለን። በእውነት በዚህ አለ። የጠራኸን ጌታ በእውነት በዚህ አለ። ስምህ የተባረከ ይሁን፣ ምስጋና ይሁን ለስምህ። አንዱ መንፈስ በሁሉ በልዩ ልዩ ይሰራል እንደተባለ አንዱ መንፈስ በሁላችን አንድ አይነት ነገር ስለምትሰራ እናመሰግንሃለን። ክብር ይሁንልህ በወደድከውና ባከበርከው ልጅ በኢየሱስ ስም አሜን። ሃሌሉያ። እግዚአብሔር ይባረክ። በእውነት ይሄንን ርዕስ ብቻ ተናግሬ ብሄድ ተሳክቶልኛል ዛሬ። በእውነት በትክክል the right time at the right place ይላሉ ፈረንጆቹ ሲናገሩና ትክክለኛው መልእክት በትክክለኛው ሰዓትና በትክክለኛው ቦታ እንደመጣ ዛሬ በእውነት እግዚአብሔርን ትልቅ አድርጌ እንደገና በልቤ ላይ እግዚአብሔርን አንግሼ ሾሜዋለሁ። በእውነት የነገረኝ ልክ ስለሆነ በጣም ደስ ብሎኛል። ብዙ ታግያለሁ። ጌታ ሆይ ልቀይረው፣ ቀኑን ላስቀይር፣ መልእክቱን ልቀይር። No, no, no ነው የሚለው ውስጤ፣ ሊወጣ ያለ ነፍስ ስላለ ማለት የደከመው ስላለ ማለት ነው። ዮሴፍ ወንድሞቹን ፍለጋ ነበር የሄደው።
አላጠፋም ነበረ ዮሴፍ፣ ጥፋት አልነበረበትም። ህልሙን ፈልጎ አልነበረም የተቀበለው፣ ራሱ እግዚአብሔር ነበር ህልም የሰጠው። ህልሙ እኮ ለነሱ መሻገሪያ ነበር። ህልሙ እኮ ለነሱ መውጫ ነበር። ትንቢት እኮ ተናግረው ነው፣ እኛ ላይ ንጉስ ልትሆን ነው ወይ፣ እኛ ለአንተ ልንሰግድ ነው ወይ ብለው ገና ከመጀመሪያው ስጋታቸውን አውርተው ነበር። አዎ ሊሰግድ ነበር፣ ግን ያለፈበት መንገድ የሚያሰግድ አይመስልም። ዮሴፍ ህልምን በማየቱ ምክንያት ወንድሞቹ ጠሉት ይላል። ድጋሚ ሌላ ህልም እጅግ ጠሉት ይላል። ጥላቻን ነው ያመጣበት። አንዳንድ ጊዜ እንደሱ ይሆናል አይደል? የተቀበልናቸው ራእዮች ለሰው ማይገቡ ስለሆኑ፣ ማይመስሉ ስለሚመስሉ፣ ከሁኔታው አንጻር ሲታይ የማይመስሉ ስለሚመስሉ ሰዎች ሊቀበሉት አይችልም። እብድ ነውም ሊሉ ይችሉ ይሆናል። አሞት ነው እንዲህ አይነት ነገር የሚያስበው ሊሉ ይችላሉ። ለምን ከተባለ ዙሪያችን ላይ ካለው ነገር የተነሳ፣ ከከበበን ነገር የተነሳ ባለ ህልም አንመስላቸውም። ህልሙ የሚፈጸምም አይመስላቸውም። እንደሚፈጸም ቢያውቁ ኖሮ እኮ በአንተ ፊት እንሰግድ ነው ወይ ብለው እንደተናገሩ አባትየው በልቡ ይጠብቀው እንደነበረ አንዳቸው እንኳን በልባቸው ሊጠብቁት ፈቃደኞች አልነበሩም። ሊያጠፉት፣ ሊገሉት ጉድጓድ ጨመሩት ይላል። ኢየሱስ ለዘላለም ጌታ ነው። ሊያጠፋችሁ ቢፈልግ የከበባችሁ መከራ፣ የከበባችሁ ጨለማ፣ በቃ ወዮ መጥፋቴ ነው፣ አሁንስ ይሄ ሌሊት ሚነጋ አይመስለኝም ብላችሁም ቢሆን እንኳን እግዚአብሔር ግን የተናገረውን ሳይፈጽም ጀንበር በእናንተ ላይ አትጠልቅም። ኢየሱስ ለዘላለም ጌታ ነው። ዮሴፍ ያለፈበት መንገድ ከባድ ነበር አይደል? ትልልቅ መከራዎች ደረሱበት። እጅግ ጠሉት ይላል፣ ገፉት ይላል፣ ረሱት ይላል። ጉድጓድ ውስጥ ጨምረው፣ ወንድማቸውን ጉድጓድ ውስጥ ጨምረው ሞቷል ብለው ቀሚሱን በደም ነክረው ለአባታቸው ሰጡ። እጅግ መገፋትና በደል ደርሶበታል። ወደ ህልሙ ፍጻሜ የሚደርስበት መንገድ ምንድን ነው ብላችሁ ዮሴፍን ካያችሁ በጉድጓድ መጣል፣ መሸጥ፣ መታሰር። ይሄ እንዴት ሰውን ወደ ህልም ያደርሳል? ይሄ እንዴት ሰውን ወደ ፍጻሜ ያደርሳል? ይገላል እንጂ ያስሞታል እንጂ። ጉድጓድ ተጥሎ ሰው እንዴት ህልሙ ጋር ይደርሳል? ይቻላል። እሱ እግዚአብሔር ነዋ። ይችላል። እሱ ኤልሻዳይ ነዋ። አይመስልም፣ መንገዱ አይመስልም። መንገዱ ዮሴፍ ፍጻሜው ጋር የሚደርስ በፍጹም አይመስልም። ጉድጓድ ጣሉት፣ እንደገና ሸጡት፣ ወደ ማያውቃቸው አማልክቶች ወዳሉበት፣ ማያውቀው ህዝብ ወዳለበት፣ ወደማይታወቅ ስፍራ ነው እኮ የሰደዱት። እንዴት አራሩለትም እላለሁ እኔ አንዳንድ ጊዜ ሳስበው፣ ወንድማቸው አይደል እንዴ? ለምንድን ነው ያራሩለት ብዬ ሳስብ እነሱ አልነበሩም የጨከኑት፣ የጨከነበት እግዚአብሔር ነበር። ምክንያቱም ህልሙ መፈጸም ነበረበት። በዚህ መንገድ ማለፍ ነበረበት ዮሴፍ። ለምንድን ነው በዚህ መንገድ ያለፈው? እንዲህ ሳያልፍ፣ መከራ ውስጥ ሳይገባ፣ 13 የመከራ ዓመቶች ሳያልፉ፣ ሳይቸገር ዮሴፍ እግዚአብሔር ቢፈጽመው ችግር ነበረበት አልነበረበትም? ግን እግዚአብሔር ለምን ፈለገ? አይታወቅም። እንዴት እንዲያድን እንዴት እንዲያስመልጥ ራሱ ነው የሚያውቀው። ጌታ ሆይ ለምንድን ነው በዚህ መንገድ ማልፈው? ለምንድን ነው ይሄ መከራ ማያበቃው? ለምንድን ነው ማይነጋው? ይሄን አለፍኩ ስል ሌላ፣ ይሄን ወጣው ስል ሌላ፣ ለምንድን ነው ትሉ ይሆን? በቃ እግዚአብሔር እሱ ሉዓላዊ ነዋ። ወንጌል እንደዚህ ነው መልኩ፣ መከራ አለበት። አልጋ ባልጋ የሆነ ወንጌል የለም። ግን ዮሴፍ በዚህ መንገድ አልፎ ያንን ህልሙን ፍጻሜ የሚያገኝበት መንገዶቹ እነዚህ 13 ዓመት የሚፈጁ መከራዎች ውስጥ እንደሚያልፍ እግዚአብሔር አስቀድሞ ነግሮት ቢሆን እሺ ብሎ ከህልሙ ባለቤት ከእግዚአብሔር ጋር ተስማምቶ የሚሄድ ይመስላችኋል? በፍጹም አይሄድም ነበር። እኔ እንደሱ ነው ማስበው። አልተጻፈም፣ ግን እንደሱ ይመስለኛል። ይሰግዱልሃል፣ ወንድሞች ይሰግዳሉ፣ አባትና እናት ይሰግዳሉ። በግብፅ ንጉሥ አረግሃለሁ፣ ሾምሃለሁ። እነሱ ጋር ረሃብ ይመጣል፣ አንተ ለእነሱ መፍትሄ ትሆናለህ። ግን ይሄንን የምትሆነው እንዲህ አልፈህ እንዲህ አልፈህ ጴጢፋራ ቤት ገብተህ ተሽጠህ እንዲህ ሆነህ ወህኒ ቤት ቢለው እግዚአብሔር no, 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 no፣ ይቅርብኝ፣ ከሌሎቹ ከትልልቆቹ ሌላ ሰው ምረጥ ሚል ይመስለኝ ነበር። እኛም ብንሆን እንደሱ ነው አይደል? መንገዱን እግዚአብሔር ከጅማሬው ፍጻሜውን ነው እንጂ የሚነግረን መሀል ላይ ያለውን መንገድ ቢነግረን ኖሮ አንከተለውም ነበር። በእውነት ነው የምላችሁ። እግዚአብሔር ከመጀመሪያ መጨረሻውን ስለሚያውቅ ሁል ጊዜ ጅማሬውንና ፍጻሜውን ነው የሚናገረው፣ መሀሉን አይናገርም። መሀል ላይ ያለውን መከራ፣ መሀል ላይ ያለውን ድቅድቁን ጨለማ ለዮሴፍ አላወራለትም። ዮሴፍ ግን ተሽጦ ሄደ። አንዳንድ መከራዎቻችን አስጥመው የሚያስቀሩ ነው የሚመስሉት፣ ውጠው የሚያስቀሩ ነው የሚመስሉት። የሚያልፉ አይመስሉም፣ ሚነጉ አይመስሉም። በተለይ ይሄ መጨረሻው ላይ ያለው ሌሊት፣ አንድ ሰው ሲናገር የአራተኛው ሌሊት ከ9 ሰዓት በኋላ ያለው ሌሊት፣ እስራኤል ሌሊቶችን በአራት የመክፈል ልማድ አለው። አራተኛ ሌሊት የሚሉት ከ9 ሰዓት እስከ 12 ሰዓት ያለው ሌሊት ነው። ያ ሌሊት በፍጹም አይነጋም አለ። አሟችሁ ያውቃል ወይ? ከ9 ሰዓት በኋላ በፍጹም ሰዓቱን ስታዩት ስታዩት ብትሉ ፈቀቅ አይልም። ድቅድቅ ነው፣ በጣም አስፈሪ ነው አለ። እውነቱን ነው። አሟችሁ ታውቁ ከሆነ ከ9 ሰዓት በኋላ አይነጋም፣ እንቅልፍ አይወስድም። ሌሊቱም አይነጋም፣ እንቅልፍም አይመጣም። ጭንቁ በጣም የበረታ ነው። ግን ደግሞ አምስተኛ ሌሊት የለም። ሌሊቱ ሲነጋ፣ ብርሃን ሲመጣ ኢየሱስ walk እያረገ ነገሩ ላይ ይመጣበታል እንጂ ሌላ አምስተኛ የሚቀጥል ሌሊት የለም። እመኑኝ፣ ይነጋል። ሞቷል የተባለው በህይወት አለ። እጃችሁ ላይ ሞቷል ብላችሁ የጣላችሁት ነገር አልሞተም፣ አለ በህይወት። ካልጠራኸኝ ለምን አትለቀኝም ብላችሁ ታውቃላችሁ? እኔ ብዙ ቀን እንደሱ ብዬ አውቃለሁ። ለምን አተወኝም? እኔን ለምን አተውም? ሌላ ሰው የለህም ወይ? ለምን እኔን ታስጨንቀኛለህ? ሁኔታው እንደዚህ ነው። አንተ የምትለው ሌላ ነው። አንተ የምታወራው ትልልቅ ነገር፣ ሁኔታው ግን ያለሁበት ነገር ይሄንን ይመስላል። ለምን አተወኝም? ሌላ ሰው የለህም ብዬ በጣም ብዙ ሌሊቶችን ከመንፈስ ቅዱስ ጋር ተሟግቼ አውቃለሁ። ልክ እንደዚህ ጠዋት ፓስተር ታወራ እንደነበር ማለዳ ላይ ሲሄድ ብዙ ቀን ቅዳሜ ሌሊቶች ላይ ከእግዚአብሔር ጋር ታግዬ አውቃለሁ። እሁድ ማለዳ ሲሄድ እስካፍር ድረስ መንፈስ ቅዱስ ሲናገር ብዙ ቀን አፍሬ አውቃለሁ። ምሕረት አድርግልኝ፣ የጠራኸኝ አንተ ነህ፣ አሜን፣ እሺ ተጠርቻለሁ ብዬ ተስማምቼ አውቃለሁ። የባሪያይቱን ውርደት ተመልክቷልና ብርቱ የሆነ እሱ በእኔ ታላቅ ነገር አደረገ አለች አይደል? ውርደታችንን ያየ፣ በእኛ ትልልቅ ነገር ሊያደርግ ያወራው እኮ እግዚአብሔር እኛን ታምኖ አይደለም፣ ራሱን ታምኖ ነው እግዚአብሔር ያወራው። ለዮሴፍ እኮ ሲያወራለት ዮሴፍን ታምኖ አይደለም፣ ራሱን ታምኖ ነው። 12ቱ ነዶዎች ሲሰግዱና ጨረቃ ከዋክብት ሲሰግዱ ያሳየው እግዚአብሔር በጣም እኮ ትልልቅ ህልሞች ናቸው እኮ እግዚአብሔር ሲሰጠው። ግን ዮሴፍ ደቃቃ ብላቴና የ17 ዓመት ወጣት ነበር ይላል መጽሐፍ ሲናገር። ብላቴና ነው እንኳን አይደለም ይሄንን የሚያካክል ትልልቅ ነገር ሊሸከም ቀርቶ የራሱን ነፍስ እንኳን ማስወጣትና ማስገባት የሚችል አልነበረም። ትልቁ እግዚአብሔር ግን በእርሱ ትልቅን ነገር ያየ እግዚአብሔር ትልቅን ህልም ሲያመጣ ራሱን ታምኖ ነው። ወደ እናንተ የመጣ ራእይ፣ ወደ እናንተ የመጣ ትልልቅ ከባባድ ሸክም አለ ውስጣችሁ። እግዚአብሔር ራሱን ታምኖ ስለሆነ ያወራው፣ አድራጊው ራሱ ስለሆነ ራሱ በጊዜው ውብ አድርጎ ይሰራዋል። ኢየሱስ ለዘላለም ጌታ ነው። ዮሴፍ ህልሙ መንገድ ላይ በጣም ብዙ ነገር ገጥሞታል አይደል? Even የወንድሞቹን ግፊት፣ የወንድሞቹን ጥላቻ ከተሻገረ በኋላ ጴጢፋራ ቤት ገባ ይላል አይደል? ተሽጦ እዛ ቤት ገባና ጴጢፋራ በሁሉ ነገር ላይ ሾመው ይላል። ከሚበላው ከእንጀራና ከወጥ በስተቀር ምንም የሚያውቀው ነገር እስካይኖረው ድረስ ከሚስቱ በስተቀር ሁሉን ሰጠው። አሁን በቃ ህልሙ ተፈጸመ ሳይል የቀረ አይመስለኝም ዮሴፍ። ነገር ተደላደለ፣ በቃ አሁን አበቃ ሳይል የቀረ አይመስለኝም። ተደላድሎ ቁጭ ያለ ሳይሆን እንዳልቀረ እንደሱ አስባለሁ። ምክንያቱም ሁሉ ነገር ምቹ ነበር፣ አለቃ ነበር፣ ፈላጭ ቆራጭ ነበር፣ አዛዥ ነበር። ተደላደለና ቁጭ አለ ዮሴፍ መሰለኝ። እግዚአብሔር ተመልሶ መጣ፣ በሴትየዋ ምክንያት ነካው። ለምንድን ነው እየደጋገመ እግዚአብሔር ሚነካው? ለምንድን ነው የተጠሩ ሰዎች መንገድ smooth ማይሆነው? ለምንድን ነው ጠይቃችሁ ታውቃላችሁ? ጌታ ሆይ ለምንድን ነው የጠራሃቸውን ሰዎች የምታስጨንቃቸው ብዬ አውቃለሁ እኔ። ለምንድን ነው ፈተና ማያበቃው? ለምንድን ነው? ብቻውን የሚሰራ፣ ብቻውን የሚያሻግር፣ ብቻውን የሚያደርግ አምላክ እንደሆነ እንድናውቅ እግዚአብሔር እጅግ ያስጨንቀናል። ስርዓትህን እማር ዘንድ ያስጨነቅከኝ ለመልካም ሆነ ይላል አይደል? Wow ብላችሁ አታውቁም? ለካ ለዚህ ነበር ያኔ እንደዛ የተጨነቅኩት፣ ይሄንን ለካ ልታመጣ ነበረ ብላችሁ አታውቁም? እግዚአብሔር ለዛ ነበር። ከዛ ቤት ዮሴፍን ተደላድሎ ሊቀመጥ ሲያስብ እንደገና ነክቶ አስወጣው፣ አባረረው። ግን እኮ ለዮሴፍ ምቹ ጊዜ ነበር አይደል? ማንም አልነበረም፣ ተመልካች አልነበረም። እንደ አሁኑ መንፈስ ቅዱስ አልተገለጠም፣ አልወረደም ነበር። የሚወቅስ አልነበረም፣ የሚከስ አልነበረም። የፈለገውን ቢያደርግ ተመችቶት ይኖር ነበር። ያቺን ሴት የራሱ አድርጎ ተደብቆ ከንጉስ እየተደበቀ የሚፈልገውን ነገር ቢያደርግ ዮሴፍ እዛ ቤት ተደላድሎ ይቀመጥ ነበር።
No, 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 no አለ። No, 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 no። የዕብራውያን አምላክ እግዚአብሔር እስራኤል ትቼው አልመጣሁም፣ ተከትሎኝ ነው የመጣው። በእግዚአብሔር ፊት ይሄን ነውር ላረግ አይገባም። No ብሎ ጨርቁን ጥሎ ሮጠ ይላል። አንዳንዴ እንዲህ ይሆናሉ። አቋራጭ መንገድ ብፈልግስ፣ በቃ በዚህኛው ጋር ብገባስ ያስብላሉ አንዳንድ ነገሮች። በቃ ይሄን ብተወውስ፣ በቃ ብተወውስ ምን አስጨነቀኝ? እኔ እንደሱ ብዬ አውቃለሁ። ፓስተር እንደሱ ብለሽ ታውቂ እንደሆነ እገምታለሁ። የተጠራ ሰው ብዙ ጊዜ እንደሱ ይላል። ሸክሙ በጣም ስለሚበዛ፣ ፈተናው በጣም ስለሚበዛ፣ ግፊያው በጣም ስለሚበዛ፣ even ስራችሁ ያሉት ሰዎች እንኳን፣ የልብ ናቸው የምትሏቸው ሰዎች እንኳን ሳይረዷችሁ ሲቀሩ፣ ምን ነው በቀረብኝ ኖሮ ሌላ አማራጭ ብፈልግስ ትላላችሁ። ዮሴፍ ሌላ አማራጭ ቢፈልግ ኖሮ ይችል ነበር። No, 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 no አለ። No, no፣ በእግዚአብሔር ፊት አላረግም አለ። እግዚአብሔር እስራኤል ትቶት አልመጣም፣ ተከትሎት ነበር። ለምንድን ነው ካላችሁ ደጋግሞ ደጋግሞ እግዚአብሔር ከዮሴፍ ጋር ነበር፣ እግዚአብሔር ከዮሴፍ ጋር ነበር፣ ነበር፣ ነበር ይላል። የትም ቦታ ጉድጓድ ውስጥም ሆኖ እግዚአብሔር ከዮሴፍ ጋር ነበር። ጴጢፋራ ቤት ሲገባ ነበር። ወህኒ ቤት ሲገባ እግዚአብሔር ነበር። እግዚአብሔር ሳያውቅ እናንተ ቤት ላይ፣ እናንተ ላይ፣ እናንተ ዘመን ላይ፣ እናንተ አገልግሎት ላይ የሚሆን ነገር ምንም የለም። ከእግዚአብሔር እውቀት ውጭ የሆነ ምንም የለም። እንኳን አይደለም እኛ ጋር ያሉትን የእኛን ቤት ትናንሽ ጥቃቅን ጥያቄዎች ይቅርና የዓለምን ሁሉ ነገር የሚያስተዳድር፣ ዓለም ሰስቴን አድርጎ ይሄ የምናየው ዩኒቨርስ እንኳን ሰስቴን አድርጎ እንዲኖር የሚያደርግ እሱ እግዚአብሔር ነው። የእኛ ቤት ያለ ጥቃቅን ጥያቄ ለእግዚአብሔር ምንም ነው። ከባድ የሆነው ለኛ ነው። ጨለማው ማይነጋ የሚመስለው ለኛ ነው። ነገሩ ድቅድቅ የሆነው ለኛ ነው። ለእግዚአብሔር ቀላል ነው። ከዛ ዮሴፍን እንደገና በዚህ ምክንያት ወጣ፣ ወህኒ ቤት ገባ ይላል። እነዚህ ሁሉ ግን ዮሴፍን ወደ ህልሙ ከመድረስ አላስቆሙትም። አስቋሚ ነው የሚመስሉት፣ የሚያቋርጡ ነው የሚመስሉት። ውይ በቃ አሁንስ አበቃልኝ ሳይል አይቀርም። መለሰና ደግሞ ወህኒ ቤት ከተተው። እግዚአብሔር ህልምን የሰጠው ወደፊት ሊገጥመው ያለውን ችግር ያቅ ነበር። እግዚአብሔር እንዴት እንደሚያድን፣ እንዴት እንደሚያስወጣ፣ እንዴት እንደሚያስመልጥ እግዚአብሔር ያቅ ነበር። ዮሴፍ ነው ያልገባው፣ አባቱ ነው ያልገባው፣ ወንድሞቹ ናቸው እንጂ ያልገባው። እግዚአብሔር ከመጀመሪያ ገና ህልሙን ሲሰጠው እንዴት አሳልፎ እዛ ጋር እንደሚያደርሰው እግዚአብሔር ያውቅ ነበር። በፈተናዎቻችን እግዚአብሔር ሳያቅ የሚሆን ምንም የለም። በእግዚአብሔር ጊዜ ነው የሚሆኑት። በእግዚአብሔር እቅፍ ውስጥ እያለን ነው የሚሆኑት። በእግዚአብሔር እንክብካቤ ውስጥ እያለን ነው የሚሆኑት። ደግሞ እሱ በቃ ሲላቸው ለማብቃት የመጡ ፈተናዎች እንጂ ሊገሉንና ሊያጠፉን የሚመጡ አይደሉም። በቃ ሲላቸው ይበቃሉ። ይቆማል ሲላቸው ይቆማሉ። አይቀጥሉም። በፍጹም አይቀጥሉም። እግዚአብሔር በቃ ሲል ይበቃል። የእግዚአብሔር ትልቅ አጀንዳ ዮሴፍ ላይ ነበረና ያንን ትልቁን አጀንዳ ለመፈጸም ግን የሄደበት መንገድ አይመስልም። በፍጹም እንደ ባለ አእምሮ ስታስቡት በፍጹም አይመስልም። እግዚአብሔር ለምን እንድትሉ ያደርጋል። ለምን ሰው በዚህ መንገድ እንዲያልፍ ታደርጋለህ? ጌታ ሆይ ለአንተ ሁሉ ቀላል አይደል እንል ይሆናል። ግን ደግሞ እሱ ወደ ራሱ ሊያስጠጋ፣ ሊያጣብቀን፣ ከሱ በቀር መፍትሄ እንደሌለን እንድናቅ፣ ከሱ በቀር መላ እንደሌለ፣ ወድቀን እንኳን ከሱ በቀር ማንም እንደሌለ እንድናቅ። በጣም እንደሚያስጨክናቸው ታውቃላችሁ። አንዳንድ ወዳጆቻችንን እንኳን ያስጨክናል እግዚአብሔር። ወይ እንትና አለ፣ እንትና ለምን አያወጣውም ከዚህ? የእንትና ወዳጅ አይደል እንዴ? እንትና ጓደኛው አይደል እንዴ? እንትና እንደዚህ አይነት ትልቅ ቸርች ይመራ የለ እንዴ? ለምን አገልግሎት አይሰጠውም? ለምን እንዲህ አያደርገውም? እግዚአብሔር ዝግት ያደርገዋል። አንዳንዴ ማለፍ ካለብን ማለፍ ባለብን መንገድ እንድናልፍ ስለሚፈልግ እግዚአብሔር ብቻውን እሱን ብቻ እያየን ከእሱ ጋር ብቻ ስቲክ አድርገን ተጣብቀን እንድንሄድ ስለሚፈልግ እግዚአብሔር መንገዶቹን ሁሉ ዝግ ያደርጋቸዋል። ዮሴፍ ወህኒ ቤት ከገባ በኋላ ፈልጎ ነበር አይደል? ለሆነ እስረኛ ህልም ከፈታ በኋላ እንዲያስፈታው ስትወጣ አስበኝ ብሎት ነበር። ሰውየውም ድርግም አድርጎ ዘጋው፣ ረሳው ይላል ዮሴፍን። 3 ዓመት እዛ ወህኒ ቤት ተቀመጠ። ዘመኑ በደረሰ ጊዜ ግን እግዚአብሔር ንጉስን የሚያስጨንቅ ህልም ወደ ንጉሱ ሰደደ። ይሄ እግዚአብሔር ምን አይነት እግዚአብሔር ነው? እንዴት ነው የሚያደርገው? እንዴት ነው የሚያድነው? እንዴት ነው የሚያስመልጠው? ይገርመኛል። እኔ ሁል ጊዜ መጽሐፍ ቅዱስን ሳጠና በእውነት ብዙዎችን እንዴት እንዳመለጡ ስታዩ እግዚአብሔር ያስመለጠበት መንገድ ለሰው የሚገባ አይደለም። በዚህ አእምሮ፣ በዚህ ፍጥረታዊ አእምሮ በፍጹም እንረዳው አይደለም። በመንፈስ ካልሆነ በስተቀር በፍጹም አይገባም። ለምን ይችል የለ እንዴ? እሱ እግዚአብሔር ሉዓላዊ አይደል እንዴ? የፈለገውን ማድረግ ይችል የለ እንዴ? ብድግ አድርጎ የግብፅ ንጉስ ማድረግ ይችል የለ? እግዚአብሔር ለምን እንዲያልፍ ፈለገ?
በቃ ፈለገ፣ እግዚአብሔር ነው፣ እሱ ሉዓላዊ ነው። ሲቀጥል ዮሴፍ ያለሱ ማንም እንደሌለ፣ ያለ እግዚአብሔር ሊረዳው በጎ ይሄንን ቀን እያለ አይደለም መጨረሻ ላይ እኮ ሲመጡ እግዚአብሔር ይሄንን አይቶ እኮ ነው እኔን ወደዚህ ቀድሞ የሰደደኝ፣ ለእናንተ መልካም እንዲሆን እግዚአብሔር ስላየ እኔን አስቀድሞ አመጣ፣ ለበጎ ሆነ አለ። አልከፋውም ዮሴፍ። ዮሴፍ በግብፅ ላይ በነገሰ ጊዜ የ30 ዓመት ሰው ሆነ ነው የሚለው። 17 ዓመቱ ነበር፣ 13 ዓመት ታሽቷል። የእናንተ ጥያቄ ስንት ዓመት ፈጅቶ ይሆን? እግዚአብሔር የነገራችሁ ነገር ስንት ዓመት አስቆጥሮ ይሆን? ጌታ ሆይ አረጀሁ እኮ፣ እየደከመኝ መጣ እኮ ብላችሁ ታውቁ ይሆን? እኔ እንደሱ ብዙ ብዬ አውቃለሁ። ጌታ ሆይ እድሜ እኮ እየሄደ ነው፣ በልጅነቴ የነገርከኝን ነገር አላደረግከውም እኮ፣ አካል አልለበሰም፣ አትመጣም ወይ? አሁን እኮ እየደከመኝ ነው። አሁን እኮ እንደ ወጣት ረጅም ሰዓት ቆሞ ማውራት፣ ረጅም ሰዓት መዘመር፣ መዝለል አልችልም እኮ፣ የት ነህ ብዬ አውቃለሁ። አይመሽም፣ እመኑኝ፣ አይመሽም። በመውጣት መግባት በመዋጋት ኃይሌ ያለቀ ብመስል ዛሬም ጉልበታም ነኝ አለ አይደል ካሌብ? በ80 ምናምን ዓመቱ መነጥራለሁ፣ ችላለሁ፣ ዛሬም ትላንት እንደነበርኩት ነኝ አለ። ከነአን እንዳንን ለመጎብኘት ለመሰለል እንደሄድኩት ጉልበታም ነኝ አለ። እድሜያችሁ የፈለገ ሄዶ ቢሆን እግዚአብሔር በእናንተ የጀመረውን በእናንተ ካልሆነ በስተቀር በማንም አይጨርሰውም። በእናንተ የተጀመረ በእናንተ ያልቃል። ኢየሱስ ለዘላለም ጌታ ነው። እስቲ እንደ ዮሴፍ በመከራቸው ምክንያት ለሌሎች በረከት የሆኑ ሰዎችን፣ አንዳንድ ሰዎችን ዮሴፍ እኮ በብዙ መከራ ውስጥ ቢያልፍም ግን በመከራው ምክንያት እሱ ነደደ እንጂ፣ እሱ በመከራ ውስጥ በጣም ተጨቁኖ አለፈ እንጂ ብርሃን እኮ ነው የሆነው አይደል? ሻማ ሲበራ ለራሱ የሚሰጠው advantage አለ እንዴ? ምንም እኮ የለም። እየቀለጠ ውሃ እየሆነ ነው የሚንጠባጠበው። ክሩ ግን ብርሃን፣ ጨለማውን ግን ያበራል። ብዙ ጊዜ የተጠሩ ሰዎች እንደዚህ ናቸው። ለራሳቸው ምናልባት ላይሆኑ ይችሉ ይሆናል፣ ግን ለሌሎች ብርሃን ይሆናሉ። ለሌሎች ግን ተስፋ ይሆናሉ። ለሌሎች መሻገር ምክንያት ይሆናሉ። ለሌሎች ምክንያት፣ ለወደቁ መነሳት ምክንያት ይሆናሉ። እግዚአብሔር እንዲህ ካደረገ ምን ትፈልጋላችሁ? ለአንድ ለደከማት ነፍስ መጀገን ምክንያት ከሆንሽ ምን ትፈልጊያለሽ? ለአንድ ለወደቀ ሰው መነሳት ምክንያት ከሆንክ ምን ትፈልጋለህ? ኢየሱስ ለዘላለም ጌታ ነው። በዮሐንስ 4:43 ላይ ያ ሹሙ ልጁ የታመመበትን ሰው ስታጠኑ ቤት ውስጥ ህመም የሚመስል ነገር መጣ አይደል? ገዳይ የሚመስል ነገር መጣ። ግን ደግሞ ለቤተሰቡ ሁሉ መዳን ሆነ። ያ በሽታ ልጁን ገሎ አይደለም የሄደው። ጌታ ኢየሱስ እመን እንጂ አትፍራ፣ ዛሬ መዳን ለአንተም ለቤተሰቦችህም ይሆናል ብሎ ደህንነት ሆነ። በዛ ልጅ መታመም ምክንያት እዛ ቤት ውስጥ ደህንነት ገባ። የሚመጡት ሁሉ የሚመጡት ሊገሉን አይደለም፣ ወደ ተስፋችን ፈቀቅ ሊያደርጉ፣ እልፍ ሊያደርጉ ነው፣ ሊያሻግሩ ነው። አይገሉንም። እግዚአብሔር የተናገረው ሳይፈጸም አንሞትም። የሞተውም በህይወት አለ። እንደገና አሁንም ዘፍጥረትን ስታጠኑ፣ ዘፍጥረት 34 ላይ አሁንም እዛው ያዕቆብ ቤት ስታጠኑ ያዕቆብ በአባቱ በነበረበት ምድር ላይ፣ ይስሐቅ በነበረበት በዛ ተስፋ በተቆረጠበት እዛው ምድር ላይ ተቀመጠ ይላል። እዛ ምድር ላይ ተቀምጦ ግን ተደላድሎ ነበር አይደል? ለአባቱ ለአብርሃም የነገረውን ያንን ለመፈጸም፣ ያንን ነገር ለመፈጸም ያዕቆብ ተደላድሎ ተመቻችቶ ሴኬም ላይ የተቀመጠ ይመስል ነበር። ደልቶት ያለ በቃ እዚህ ጋር አብቅቷል ሚል ይመስል ነበር። እግዚአብሔር ግን በዛ ድንጋይ ተንተርሶ ሲወጡና ሲወርዱ ያየባት ከአባቱ ቤት የወጣ ቀን የነገረውን ኪዳን ተመልሶ እንዲፈጽም ይፈልግ ነበርና ያዕቆብ ግን ተደላድሎ ተቀምጦ ስለነበረ የዲናን መደፈር ታሪኩን እናንተ ግቡና አንብቡት። ዘፍጥረት 34ን ከ1 ጀምሮ። ዲና የምትባል ሴት ልጅ ነበረችውና የአገረ ገዢው ልጅ አያት፣ ደፈራት፣ አስነወራት ምናምን ምናምን ይላል። ከዛ ወንድሞቹ እንታረቅ እንደዚህ እንደዚህ ብለው እንዲገረዙ አድርገው ምናምን ብዙ ጥፋት አደረጉና ያዕቆብ ከዚህ ምድር ላይ ነቅለን እንውጣ ብሎ በፍጥነት ነቅሎ ወጣ። ነገርየው ስታዩት ያማል። በልጅ መደፈር ምክንያት ወደ እግዚአብሔር ኪዳን መመለስ አይመስልም። ለምን ብሎ ሊሆን ይችላል። እንዴት እንዲህ ታረገኛለህ ብሎ ሊሆን ይችላል። ግን ያዕቆብ አማልክቶቹን ሁሉ ቀብሮ ወደ አባቶቹ እግዚአብሔር ለአብርሃም ወደ ሰጠው ኪዳን ወዳለበት ሄደ። በዲና መደፈር ምክንያት ያዕቆብ ወደ ኪዳኑ ተመለሰ። አንዳንዴ እኛ ቤት የመጡት መከራዎቻችን ሊገሉን አይደለም፣ እግዚአብሔር ወደ ነገረን፣ ወደ ጠዋታችን፣ ወደ ልጅነታችን ወደዛ ሊመልሱን ነው። አይናችንን እሱ ላይ እንድናረግ ነው። ሊያጠፉን አይደለም። በእውነት ሊያጠፉን አይደለም። የእግዚአብሔር አካሄድ በጣም ይገርመኛል። ሳያረግ አይችልም፣ ማድረግ ይችላል።
ሆንበት መሆን አይችልም ነበር? ይችላል። ግን ደግሞ ፈለገ። በቃ እግዚአብሔር ነው። ምን አረጋለሁ? በቃ አንተ ሉዓላዊ ነህ፣ አልችልህ፣ አንተ ጉልበተኛ ነህ፣ እንዴት ነው ብለን አይደለም። እንድንስማማ ይፈልጋል ከሀሳቡ ጋር። እግዚአብሔር ሲናገር በቃ እሺ አሜን ነው የሚባለው አለ አይደል? ዘማሪ ይስሐቅ የዘመረው መዝሙር በቃ አሜን እሺ ይሁን ነው የሚባለው። አሁንም ከእሱ ጋር ተስማማ፣ ሰላም ይኑርህ አይደል? በዛም በጎነት ታገኛለህ። ስንስማማ ነው ደስታ ያለው። ለምን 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 የሚል ጥያቄ ብንጠይቅ መልስ የለውም። ሰማይ ነው ያለው መልሱ። እግዚአብሔር ነው የሚያውቀው። ግን እግዚአብሔር የተደፈረ በሚመስል፣ ጉዳት በሚመስል ነገር ወደ አባቶቹ ሀገር፣ ወደ ኪዳኑ፣ ለአብርሃም ወደ ገባ ወደዛኛው ኪዳን መለሰው። አንዳንዴ የረሳናቸውን ነገሮች ሊያስታውሰን እግዚአብሔር ነገራችንን ይነካካል፣ እየደጋገመ ይነካካናል። ጤናችንን ይነካል፣ ይነካል፣ ይነካል። ብቻ እግዚአብሔር ወደ ሀሳቡ እንድንገባ ይነካካል። ዳዊትን ስታዩ ከተቀባ በኋላ እጅግ በጣም ያሳድደው ነበር አይደል? መዝሙር 131 ላይ ከ1 ጀምሮ ስታይ የእናቱን ጡት እንዳስጣሉት ልጅ ነፍሴ በውስጤ ሐዘንተኛ ሆነች እስኪል ድረስ በጣም ያሳድደው ነበር አይደል? ሳኦል ብዙ ጊዜ ቀስት ለጥጦ ስቶታል። ሊገለው፣ ሊያቋርጥ፣ ለእስራኤል መፍትሄ የሆነውን ይህን ታላቅ ሰው ሊገድል ፈልጎ በጣም ያሳድደው ነበር። ግን አልገደለውም። ምክንያቱም እግዚአብሔር አጀንዳ ይዟላ። የመጡ ነገሮቻችሁ እግዚአብሔር በእናንተ ያሰበውን አጀንዳ ሳይፈጽም አይገሏችሁም። በዚህ ማለዳ ይህንን ነው የምነግራችሁ። በፍጹም አይገሏችሁም። እግዚአብሔር እናንተ ውስጥ የያዘውን እቅድ እስኪፈጽም ድረስ የፈለገ ጦረኛ ቢሆን። ሳኦል እኮ የቆሬ ልጆች ዝርያ ነው፣ የኤሳው ዘር ነው አይደል? አይስቱም፣ ቀስት ለጥጠው ሚስቱ አይደሉ። እግዚአብሔር ግን በዳዊት ላይ የነበረውን አጀንዳ ለመፈጸም ስለፈለገ እየለጠጠ ይስተው ነበር፣ ቀስቱ አይመታውም ነበር። ዮናታንንም አስነስቶለት ነበር አይደል? አባቱ ሲዶልትበት ለዳዊት ይነግረው ነበር። ምን አይነት ጉድ ነው? ልጁ እኮ ለአባቱ ቢወግን፣ ዳዊት እኮ ቢወገድለት ቢሞትለት ነው እኮ የሚሻለው ለዮናታን። ለምን? አልጋ ወራሽ ይሆናላ። ልጅ ነው። አባቱ ሲሞት እሱ በተራው ይነግስ። እሱ ግን ያንን አላሰበም። እግዚአብሔር ዳዊት ውስጥ ያስቀመጠውን አጀንዳ አይቶ ነበርና ለእግዚአብሔር አጀንዳ መፈጸም የሚሆን ሰው ያስነሳል። ገዳይም እንዳለ ደግሞ የሚያሻግሩ ሰዎችም ወደ እናንተ ይመጣሉ። እመኑኝ። አንዳንዶች ራእያችሁን ሊገሉ፣ እጃቸው ላይ ሊያጨነግፉ የሚፈልጉ ሰዎች ወደ ህይወታችሁ እንዳሉት ሁሉ፣ እንደሚያስታግሏችሁ ሁሉ ደግሞ ወደ ራእያችሁ እንድትቸኩሉ የሚያረጋችሁን ሰዎች ደግሞ እግዚአብሔር ማስነሳት ይችላል። ዮናታንን ከዳዊት ጋር እንዲተባበር አደረገ። አንዳንዴ ጠይቃለሁ፣ ይችል ነበር እኮ ይሄ ልጅ ግን ምን አይነት ምን ገብቶት ነው እላለሁ። ገብቶት ነበር። እግዚአብሔር ዳዊት ላይ ያስቀመጠው አጀንዳ ገብቶት ነበር። እስራኤል በዳዊት እንደምታርፍ ገብቶት ነበርና አባቱ የሚዶልትበትን ሁሉ እየነገረ ያስመልጠው ነበር። ሊያጨነግፏችሁ እንደሚፈልጉ ሁሉ፣ በሞተች እንደሚሉ፣ ለሞታችሁ የሚሟርቱ የሚደግሙ እንዳሉ ሁሉ፣ ላለመሳካታችሁ እንደሚጥሩ ሰዎች ሁሉ ደግሞ ለእናንተ ስኬት የሚታገሉ ሰዎችን እግዚአብሔር ከጎናችሁ ያስነሳል። አትጠራጠሩ። እባክህ ሰው ላክልኝ ብላችሁ ታውቃላችሁ? ስጠኝ ወንድም እንትና አለ ምለው ስጠኝ፣ ሚጸልይልኝ አለ፣ ሚረዳኝ፣ እቅፍ ሚያረገኝ አለ ምትሉት ሰው ደግሞ እግዚአብሔር ወደ ህይወታችሁ ያመጣል። በእውነት ሌላ በአዲስ ኪዳን ስታዩ የአልዓዛርን መታመም ስታዩ አልዓዛር ታሞ ቢመጣ ኖሮ ነበረ ጥሩ አይደል? ጌታ ግን አልመጣም። ሲሞት ነው የመጣው። ለምን ካላችሁ ክብር እንዲገለጥ። አይችልም ነበር? ይችል ነበር ታሞ መፈወስ። ምክንያቱም እየታመሙ እየታመሙ ብዙ ሰዎችን ይፈውስ ስለነበረ ጌታ ብርቅ አልነበረም። እዛ አካባቢው ላይ ላሉት ሰዎች የታመመ መፈወስ ብርቅ አልነበረም። የሞተም ሲነሳ አይተዋል። ጣሊታ ስትነሳ አይተዋል። ብርቅ አይደለም። የሸተተ፣ 4 ቀን የሞላው፣ የተዘጋ፣ ፈራርሷል፣ በቃ አልቆለታል ሚሉትን ግን ሲነሳ አላዩም ነበርና አልዓዛር 4 ቀን እስኪሆነው ድረስ ጌታ ዘገየ ይላል። ከዛ መጣ። አንተ በዚህ ሆነ ቢሆን ኖሮ፣ እንዲህ ቢሆን ኖሮ፣ ኖሮ ኖሮ አሉ። ኖ ኖ ኖ ኖ አለ። የእግዚአብሔር ክብር እንዲገለጥበት ነው አለና አልዓዛር ተነስ ሲለው ሙታን እንኳን ድምፁን የሚሰሙት ጌታ አልዓዛር ቀጥ ብሎ ተነሳ ይላል። ከዛ ሁሉ ከሞተ ህዝብ መካከል እንዴት አውቆ ተነሳ ካላችሁ በቃ ሙታን ሁሉ ድምፁን ይሰሙታላ።
አንዳንዴ ነገራችሁ እጃችሁ ላይ እስኪሞት ድረስ ይጠብቃል ጌታ፣ ክብር ሊገልጥበት፣ የተሻለ ነገር እንድታዩ፣ ዋው እግዚአብሔር እንዲህ ነው እንድትሉ፣ ትልቅነቱን እንድናይ። አንዳንድ ጊዜ በጣም ድቁስ አድርገው ድምጥማጣችንን የሚያጠፉ የሚመስሉ መከራዎች ወደ ቤታችን ይመጣሉ። ግን ካለፉ በኋላ ክብር ይገለጥባቸዋል። ሌላ ደግሞ ካያችሁ ሐዋርያቱን ወደ ማዶ እንሻገር አላቸው አይደል? እንሻገር ወደ ማዶ ካለ በኋላ እጅግ መካከል ላይ ከደረሱ በኋላ በጣም ኃይለኛ አውራቂስ ንፋስ ተነሳ ይላል። እንሻገር ብሎ ጌታ እንሻገር ያለው እኮ ራሱ ነው። እንሂድ ያለው ራሱ ነው። ከዛ ማዕበል ተነሳ፣ ተናወጠች። መርከቢቱ እስክትሰጥም ድረስ በጣም ኃይለኛ ሆነ። ጌታ ሆይ ተነስ፣ አይገድህም ወይ ስንጠፋ አሉት። ማዕበሉ ግን ሊያጠፋቸው አልነበረም የመጣው። የእግዚአብሔርን ሌላ dimension እንዲያዩ፣ በማንነቱ እንዲያውቁት። አላወቁትም ነበር። ሐዋርያቱ ብዙ አልተረዱትም ነበር አይደል? ጥርት ያለ ነገር አልነበራቸውም ስለሱ። አንድ አይሁድም መስሏቸዋል። እስራኤልን መንግስት ገዝቶ ነፃ ሊያወጣም የመጣ መስሏል። አልገባቸውም። ከስላሴ አንዱ እንደሆነ አልገባቸውም ነበር። ተፈጥሮ የሚታዘዙለት ጌታ እንደሆነ አልተረዱም ነበር። ከዛ በኋላ ወጣና ይላል ንፋሱን ገሰጸው ይላል። ፍጹም ስታነቡት ቃሉን ፍጹም ጸጥታ ሆነ ይላል። እንዴ አሉ ሐዋርያቱ፣ ማን ነው ይሄ? እሱ ማን ነው? ይሄ ተፈጥሮ የሚታዘዝለት ማን ነው አሉ። ይሁን በሚል ቃሉ ሁን፣ ባህር ይሁን፣ ውሃ ይሁን፣ ሰማይ ይሁን ያለ ያ ጌታ እንደሆነ እንዲያውቁ ማዕበሉ መናወጥ ነበረበት። አንዳንዴ እሱ መሆኑን ጌታ እኮ ነው ማለት እንድንችል የሚናወጡት ማዕበሎች፣ ቤታችን የሚመጡት ሼክ የሚያደርጉ ነገር መርከቢቱን ደፍቀው የሚያሰጥሟት ይመስላሉ። እንደዚህ እያናወጠ መርከቢቱ ልትደፈቅ ልትሰምጥ የመሰለ መከራ ውስጥ ያላችሁ ሰዎች ትኖሩ ይሆን? እግዚአብሔር ሌላ dimension እንዳለ ሊያሳያችሁ እንጂ ሊገላችሁ አይደለም ማዕበሉ የመጣው። አዩ፣ ዋው አሉ። ዋው ይሄ ማን ነው ተፈጥሮ የሚታዘዝለት አሉ። በእርግጥ እግዚአብሔር እንደሆነ፣ በእርግጥ እሱ የእግዚአብሔር ልጅ እንደሆነ የዛን ቀን የተረዱ ይመስለኛል። በሌላ dimension እንዲረዱት አደረገ። ሙታን ሲያስነሳ አይተዋል። ብዙ ነገር ሲያደርግ አይተዋል። ውሃ ግን አናግሮ ድምፅ የሌለው፣ ጆሮ የሌለው ግዑዝ ነገር ሲሰማው ግን ሰምተው አያውቁም። ግዑዝ ሰማው፣ ማን ነው አሉ። አንዳንዴ ወደኛ የሚመጡ ነገሮች እሱን እግዚአብሔር ትልቅ እንድናደርግ፣ ትልቅነቱን እንድናይ ነው እንጂ የሚመጡት ሊያጠፉን አይደለም የሚመጡት። በእውነት ዮሴፍን የገጠሙት መከራዎች በጣም ትልልቅ ናቸው፣ ግን አላጠፉትም። መከራዎቻችን መሰንበቻዎቻችን አይደሉም፣ መሻገሪያዎቻችን ናቸው፣ መሞቻ አይደሉም። እምነት እያደገ እየጨመረ የሚሄድ ነገር ነው አይደል? መከራ በገጠመን ቁጥር እግዚአብሔር ላይ ያለንን እምነታችንን እያበረታን እንድንሄድ ይፈልጋል እግዚአብሔር። ጌታ ሆይ ይሄን ሳልፊያ ይሄን ለምንድን ነው የሚደራረበው ካላችሁ እምነታችሁ እየበረታ እንዲሄድ ስለሚፈልግ እግዚአብሔር፣ እሱ ላይ እንድትጣበቁ ስለሚፈልግ፣ ረዳቴ ከወዴት ይፈልግ፣ ሌላ አለ እንትና አለ እንዳትሉ፣ እንትና አይና ኢዮብ ላይ እንደሱ ነው አይደል የሚለው? ወደ ግራ አየሁ፣ ወደ ቀኝ አየሁ፣ ወደዛም አየሁ፣ ወደዛም እሱ አላየውም፣ አልተመለከተውም። እግዚአብሔር ግን አየው ይላል። እሱ ግን ተመለከተኝ ይላል። እሱ ግን አየኝ። ለካ ወርቅ ሆኜ እንድወጣ ነው፣ ተፈትኜ ወርቅ ሆኜ እንድወጣ፣ የከበረ ነገር እኔ ጋር እንዲገኝ ነው ለካ አለ። ፈተናዎቻችን አሽተው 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 አውጥተው አክብረው ለሌላ እንድንጠቅም፣ ለሌላ እንድንተርፍ፣ ከራሳችን አልፈን የሌሎች እንድንሆን ስለሚፈልጉ ነው ወደኛ የሚመጡት። የሞተው ነገር በህይወት አለ። ዮሴፍን አልገደሉም። ዮሴፍን አላስቆሙም። እግዚአብሔር የመንግስታትን እጣ ፈንታ እኮ መቆጣጠርና ዮሴፍን በፈለገው ሰዓት ብድግ አድርጎ እዛ የሚፈልግበት ቦታ ላይ ማድረስ ይችል ነበር አይደል? በነዛ በ3 ዓመታቶች ሁሉ ዮሴፍ አልሞተም። እግዚአብሔር ከሱ ጋር ነበር፣ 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 ነበር ይላል። ከዛ ህልም ሰጠውና እንደገና መልሶ ወሰደው። ወደ ከበረ ነገሩ መጣ እግዚአብሔር፣ መጨረሻ ይዞ መጣ እግዚአብሔር፣ ፍጻሜውን ይዞ። በእነዚህ ዓመታቶች ሁሉ ዮሴፍ በጣም ትልልቅ ትልልቅ የሚሉ challenge ኦች አልፏል፣ ግን አልገደሉትም። ወደ እኔ ቢገርመኝ ወይ ደከመኝ፣ አሁንስ በቃ አልፈልግም፣ በቃ ህልሙ ይቅርብኝ እንዴት አላለም ዮሴፍ እላለሁ። እኛ መንፈስ ቅዱስ አለን አደል? ድክም ሲለን ብድግ የሚያደርግ ቃል ይልክልናል። ጌታ ሆይ አቃተኝ እኮ ስንል መልእክተኛ ይልክልናል። በእነሱ ዘመን ግን እንደሱ እኮ አልነበረም። ምናልባት እግዚአብሔር በ3 ዓመት በ20 ዓመት አንዴ ነበር እኮ እየመጣ የሚያናግራቸው። አብርሃም ቤት እኮ እግዚአብሔር ሲመጣ ልጅ እሰጥሃለሁ ካለ በኋላ እኮ በጣም ብዙ ምዕራፍ ነው እኮ ያለፈው። ከ20 ዓመታት በላይ እኮ አልፎ ነበር። እንደኛ በየሰኞ፣ በየማክሰኞ፣ በየእሁዱ በምን ፕሮግራም እኮ የላቸውም እነሱ። አንድ ቀን መጥቶ የነገራቸውን ተስፋ ግን ይዘው ጥብቅ ይላሉ። በቃ ይዤ ሞታለሁ ይላሉ። እንደኛ እየተመላለሰ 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 እንኳን አይነግራቸውም ነው። ይገርሙኛል። ግን በቃ ያሳየውን ያንን ህልም ይዞ አስቀድሞ እግዚአብሔር መልካም የሆነ ተስፋ ያለበትን ነገር የሚነግረን ለዚህ ይሆን? በመከራ ውስጥ ስናልፍ ያንን እያሰብን እንድንጠነክር፣ እንዲህ ብለኸኝ ነበር እኮ እያልን እንድናስታውስ አስቀድሞ ተስፋ ተስፋውን የሚነግረን፣ መሀል ላይ ያለውን መንገድ የሚሰውረው ለዚህ ይሆን እግዚአብሔር? እግዚአብሔር እስራኤል የምታልፍበትን ያንን ከባድ የመከራ ዘመን ስላየ ነበር ዮሴፍን እንደሱ ማድረግ የፈለገው። በእውነት እግዚአብሔር ያስገርመኛል። አንዳንድ ጊዜ አሰራሩ ይገርመኛል። ጌታ ሆይ ጻድቅ በዚህ መንገድ ባያልፍ ምን አለበት ያስብላል። አንዳንዴ ምን አለ እንዲህ ባይፈተን። ግን በቃ መንገዱ እንደሱ ነው። አልጋ ባልጋ የሚሆን ክርስትና የለም አይደል? መስቀል አለ። ጌታችን ኢየሱስ ክርስቶስ ሁሉን አስገዛለት፣ ከፍ ከፍ አረገ፣ ከስም ሁሉ በላይ የሆነውን ስም ሰጠው የተባለው እኮ ከመቼ በኋላ ነው? ከመስቀል በኋላ ነው። ከተሰቀለ በኋላ፣ ያን ሁሉ መከራ ጽዋውን ጭልጥ አርጎ ከጠጣ በኋላ፣ ማደንዘዣ እንኳን እንዲሰጡት ያንን በምናምን የሞላውን በሂሶጵ የሞላውን ሊያጠጡት ሲፈልግ ኖ ኖ ኖ ኖ አለ አይደል? እነሱ ሊሰጡት የፈለጉት የነበረው እንዲደነዝዝ ነበር። እሱ ግን ጭልጥ አርጎ ጠጥቷት ከዛ በኋላ ከፍ ያለውን ወሰደ ይላል። በቃ መንገዱ እንደሱ ነው። ጌታችን እንደሱ ከሆነ፣ በእርጥቡ እንጨት እንዲህ ከሆነ በደረቁ እንዴት አለ አይደል ጌታ? እኔን እንዲህ ከፈተነ፣ እኔ እንዲህ ከተፈተንኩ፣ እኔ እንዲህ ከሆንኩ እናንተማ እንዴት አለ አይደል? በቃ ብርቅ አይደለም። እንዴት እኔን እንዲህ ያገኘኛል? እንዴት እኔ ጋር መከራ ይመጣል? እንዴት እኔ ላይ እንደዚህ ይሆናል? በቃ ይሆናላ። በወደቀ ዓለም ውስጥ አይደል የምንኖረው? ለምን እኔን እንዲህ ያገኘኛል? እኔ አንተን እየተከተልኩ፣ እኔ አንተን እያመለኩ፣ እኔ እንደዚህ እየሆንኩ እያገለገልኩ፣ በቅድስና እየሄድኩ እንዲህ ለምን ይሆናል እንላለን አንዳንድ ጊዜ። በቃ ይሆናል። የወደቀ መሬት ላይ ነው የምንኖረው። ገዢው ሰይጣን እንደ ልቡ የሚፋንንበት መሬት ላይ ነው ያለነው። ማንንም የሚገጥመው ነገር ይገጥመናል። እኛ የተለየን ሰዎች አይደለንም። በክርስቶስ ኢየሱስ በሆን እላይ ነው መከራ የሌለው። በጸጥታና ያለ ምንም መከራ የምንኖረው የማይታይ የዘላለም ያለው ላይ ነው። መሬት ላይ ካለን ግን ፈተና እንዳለ መጽሐፍ እሱን ነው የሚነግረን። ያለ ፈተና ዝም ብሎ አልጋ ባልጋ ትሄዳላችሁ አላለንም። እንደሱ ልላችሁም አልቆምኩም። እንደዚህ አይነት የፉሊሽ ወንጌል የለም። መከራ የለም፣ ምንም የለም፣ በቃ አልጋ ባልጋ ነው፣ ትጥሳል፣ ትጠረምሳል፣ እንደዚህ የሚባል ወንጌል የለም። ወንጌል መከራ አለበት። ትክክለኛ ወንጌል መከራ አለበት። ግን ከዛ በኋላስ አለ፣ ሚሾም ጌታ አለ፣ የሚያከብር ጌታ አለ፣ የተናገረውን የሚፈጽም ጌታ አለ። አለቀ በተባለ ነገር ላይ እንደገና የሚቀጥል የእንደገና አምላክ እግዚአብሔር አለ። እንደገና እድል የሚሰጥ ጌታ አለ። ዛሬስ ለእግዚአብሔር ክብር ወደኛ መከራዎች ሲመጡ ክብር የዘላለም መኖሪያችን እንዲሆን፣ የዘላለም መሻገሪያችን እንዲሆን መከራችንን አምጥቶ እግዚአብሔር ወዳየልን ወደ ክብሩ እልፍ ፈቀቅ እንላለን እንጂ አይገሉንም። አመፀኛዋን እስራኤልን እግዚአብሔር ወደ ዴስቲኒዋ ሊያመጣ፣ ወደ ተሻለ ነገር ሊያመጣት እጅግ እንዳስጨነቃት ታውቃላችኋል። የ40 ቀኑ መንገድ 40 ዓመት እንደሆነባት ባለመታዘዟ ምክንያት እሽት አድርጎ ሰንኮፋቸውን አውጥቶላቸው፣ ልትገለን ነው ወይ ከግብፅ ያወጣህን? እዚህ በረሃ ላይ በውሃ ጥም በእንዲህ ልታረገን ነው ው ብለው ሲጮሁ ደግሞ የሚታደግ ይልክላቸዋል። ደግሞ ያጠፋሉ፣ ደግሞ ይሄዳሉ። እንዲህ እያሉ እየገቡ እየወጡ እየገቡ እየወጡ ከዛ መጨረሻ ላይ ምን አለ? አስተማሪህ ምንም እንኳን የመከራን እንጀራ ቢያበላህም የመከራ ውሃ ቢያጠጣህም አስተማሪህ ግን ካንተ አይሰወርም ይላል። ኢየሱስ ለዘላለም ጌታ ነው። በእውነት ምንም ብንፈተን አስተማሪያችን ከኛ ስለማይርቅ፣ አስተምሮን አሳይቶን ወዳየልን ክብር ስለሚያስገባን እግዚአብሔር የተባረከ ይሁን። ምን እንድማር ፈልገሃል ግን እንድንል እንድናስተውል፣ አስተዋዮች እንድንሆን፣ ሞኞች ተላሎች እንዳንሆን ያስፈልጋል።
ለምንድን ነው ጌታ ሆይ እነዚህ ነገሮች እየተደራረቡ እየተደራረቡ እኔ ጋር የመጡት ለምንድን ነው? ምን ልታስተምረኝ ፈልገህ ነው? እሺ lesson ኡን ስጠኝ እንድንል ነው እንጂ የሚገባን ለምን ለምን ብንል አያልፉም፣ አይሄዱማ። በቃ አይሄዱም። እሱ ሉዓላዊ ስለሆነ አይሄዱም ወዴትም። የፈለገ ስንነጫነጭ ስናጉረመርም ብንውል የመጎብኛችንን ወራት እናዘገያለን እንጂ ምንም አናመጣም። እግዚአብሔርን ተከራክሮ ከእግዚአብሔር ጋር ለምን ለምን ባለ ጥያቄ በማጉረምረም ምክንያት ምድረ በዳ መቅረት ነው እንጂ ያለው እግዚአብሔርን እጁን ጠምዝዛችሁ አታስደርጉትም። ይሉኝታም አይይዘውም። በይሉኝታ ምክንያት ወይ እንዲህ ከሚማረርብኝ በቃ እንዲህ ላድርግ አይልም። እግዚአብሔር ያስጨርሳል፣ ሰንኮፍ እስኪወጣልህ ድረስ። የፈለገውን ዓመት ይፍጅ፣ መስመሩ ላይ እስክንመጣ ድረስ እግዚአብሔር ያስጨርሳል። ከዛ እስካላችሁ በህይወት አለ፣ ይኖራል፣ የተናገረውን ይፈጽማል። ዮሴፍን ፈጽሞ 13 ዓመት ካለፈ በኋላ እግዚአብሔር ዮሴፍን ጎብኝቷል። ከዛ ለነሱ ሁሉ፣ ለዛ ሁሉ፣ ለእስራኤል ሕዝብ ሁሉ መዳን ሆኗል። ቅድም ፓስተር እንዳለችው ሆነ አይደል? አየሁ አለ። በቃ አየ፣ ተጭነው የመጡትን አህዮች አሉ፣ በእውነት በህይወት አለ አለ። አዝኖ ነበር። ሲጠባበቅ የነበረውን ተስፋ እግዚአብሔር እንዲህ ብሎት ነበር እኮ፣ ለልጄ እንዲህ አይነት ህልም ሰጥቶት ነበር፣ እንዴት ግን እንዲሞት አደረገ ያለ አይመስላችሁም? ያዕቆብ እኔ እንደሱ እያለ 13 ዓመታቱ ያለፉ ነው የሚመስል። በቃ አሁንስ መሞቴ ነው ጌታ ሆይ፣ እንዲህ ብለኸው አልነበር? እንዲህ አይነት ህልም ሰጥተህ አልነበር? ለአባቴ ለይስሐቅ የነገርከውን ፈጽመሃል፣ ለአብርሃም የነገርከውን ፈጽመህ ነበር፣ ለእኔም የነገርከኝ ፈጽመህ፣ እንዴት የዚህ ልጅ ነገር ሳይፈጸም ግን ፍጻሜው መጣ ሳይል የቀረ አይመስለኝም። ግን እግዚአብሔር ቀኑን ጠብቆ መጣ። በእውነት ቀኑን ጠብቆ መጣ። ለእኛም እንዲሁ ነው የሚደረገው። ልባችሁ ለወደቀባችሁ ለእናንተ፣ በብዙ ሕዝብ ተከባችሁ ግን ብቸኝነት ለወረሳችሁ ለእናንተ፣ ውስጣችሁ ጸጥ ላለባችሁ ለእናንተ፣ ሚረዳ ኬት ይመጣል፣ ሚያግዝ ኬት ይመጣል ላላችሁ ለእናንተ፣ ምን ነው ሰማይ ተዘጋ ላላችሁ ለእናንተ እግዚአብሔር ይመጣል። በእውነት ዮሴፍን ያሰበ እግዚአብሔር መጨረሻ ላይ በእውነት በህይወት አለ። ህልሙ ተፈጸመ። እስራኤል ወጣ። የያዕቆብ ቤት ተባረከ። ያንን የረሃብ ዘመን በሱ ምክንያት አመለጡ። No, no, no፣ አትጸጸቱ አለ እግዚአብሔር። ለመልካም ቀድሞ ይሄንን አይቶ ስለነበር ነው እኔን የላከኝ አለ። እንዲህ ነው ምንለው መጨረሻ ላይ። በእውነት ለምስጋና ስንቆም፣ እግዚአብሔር ሰርቶ እግዚአብሔር ጨርሶ ስንቆም፣ wow፣ እነዛ ሁሉ ነገሮች ያለፉት ለዚህ ነበረ ነው ምንለው እንጂ ገደሉኝ ሞትን አንልም። ዛሬ በዚህ ማለዳ በዚህ ጠዋት ምን ትያለሽ ብትሉኝ፣ እንደ እግዚአብሔር መልእክተኛ እንደ እግዚአብሔር ሴት ምን እያልሽ ነው ካላችሁ፣ ሞቷል ያላችሁት በህይወት አለ። የምስራች፣ አልሞተም። መከራዎቻችሁ የመጡት የገፏችሁ ነገሮች ሊገሏችሁ አይደሉም። መክረሚያዎቻችሁ አይደሉም። መሻገሪያዎቻችሁ ናቸው። ማለፊያ ናቸው። ወድቆ መቅሪያ አይደሉም። እልፍ መባያ ናቸው። ፈቀቅ መባያ ናቸው። ወደ እግዚአብሔር ሀሳብ መሄጃ ናቸው። አልገባኝም ጌታ ሆይ፣ አልገባኝም እንላለን አይደል? አልገባኝም ጌታ ሆይ። አይገቡም። አንዳንድ መንገዶች አይገቡም። ኢዮብ እንደዛ ሲፈተን እግዚአብሔር በእውነት ከሰይጣን ጋር deal ያደረገ ይመስላል? አይመስልም እኮ። ኢዮብ እኮ አያውቅም። እግዚአብሔር ግን ተወራርዶበት ነበር። ምናልባት እግዚአብሔር ተወራርዶብን ይሆን እያመጣ ያለው? ከኔ ጋር ጀግና ታልፋለች ብሎ እግዚአብሔር ተወራርዶ ይሆን? ጠላት ገላታለሁ፣ እንዲህ ያደርጋል፣ ትክድሃለች፣ ይተውሃል፣ ሌላ አማራጭ ይፈልጋል፣ ሌላ መንገድ ይሄዳል ሲል ጠላት no አይሄድም፣ እኔን ይጠብቃል ብሎ እግዚአብሔር ተወራርዶብን ይሆን? መከራዎቹ እየተፈራረቁ የሚመጡት፣ ማይነጉ የሚመስሉ ሌሊቶች የሚመጡት፣ እንደ አገር እንደ ሕዝብ እያለፍንበት ያለው ጨለማ ድቅድቅ ነው አይደል? አስቸጋሪ ነው። ዛሬ ብዙ ሰው እያለፈበት ያለው ጭንቅ ነው። በጣም የበረታ ጭንቅ በእያንዳንዳችን ቤቶች አሉ። ጥያቄዎቹ ይለያዩ ይሆናል። ምናልፍባቸው suffer የምናረጋቸው ነገሮች ይለያዩ ይሆናል እንጂ እያንዳንዳችን ጋር እንቆቅልሽ አለ። እንደ አገር፣ እንደ ኢትዮጵያ፣ ሲቀጥል እንደ ዓለም። እመኑኝ፣ እየቀለለ እየቀነሰ የሚሄድ መከራ አለ አይልም መጽሐፍ። እየጨመረ ይሄዳል ነው የሚለው። የዓለም ክፋቱ እየጨመረ ይሄዳል። ነገ ክፋቱ ይበቃዋል እያለ እየጨመረ ይሄዳል እንጂ እየቀነሰ ይሄዳል የሚባል ነገር የለም። እኛ ግን በዛ ውስጥ አቅም እያጎለበትን፣ እግዚአብሔር ላይ እየተጣበቅን፣ ረዳታችን እሱ ነው እያልን፣ ይፈጽማል፣ በልጅነቴ የነገረኝን ያወራኝን ያረጋል እንድንል ይፈልጋል እግዚአብሔር።
ይመጣል፣ ይነጋል ሌሊቱ እንድትሉ ይፈልጋል። ማዕበሉ ይቆማል፣ ጸጥ ይላል እንድትሉ ይፈልጋል። እየተራመደ ይመጣበታል ጌታ እንድትሉ፣ እንድትወራረዱ፣ ጠላትን እንድታበሳጩ ይፈልጋል። እግዚአብሔር እንድትታመኑት ይፈልጋል። ተዘልላችሁ እንድትኖሩ ይፈልጋል። ለዛ ነው ዝም የሚለው እንጂ አይኖቹ በምድር ሁሉ ያያሉ የተባለ እግዚአብሔር እኛ ቤት ያሉትን ጥቃቅን ነገሮች መፍታት የሚያቅተው ይመስላችኋል? እሱ እኮ ኤልሻዳይ ነው። እሱ እኮ ሰማይና ምድርን የሰራ ጌታ ነው። እሱ እኮ በሺህ ተራሮች መካከል ያሉ ወርቅ ብር የእሱ እኮ ነው። ጉዳዩ እኮ አይደለም። እኛ ቤት ያለ need፣ እኛ ቤት ያለ የምግብ ጥያቄ፣ እኛ ቤት ያለ የፋይናንስ ጥያቄ እኮ ለእግዚአብሔር ጉዳዩ እኮ አይደለም። እሱ እኮ የዓለም ሁሉ ንጉስ ነው። ዓለምና ሞላዋ እኮ የእሱ ናት። ግን አንዳንድ ነገሮች ሊያሰግዱ ይፈልጋሉ አይደል? አቅጣጫ ሊያስቀይሩ ይፈልጋሉ። በዚህ ጋር አቋራጭ ፈልግ ሊሉ፣ ኖ፣ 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 የለም አቋራጭ። መንገዱን ይዘን እንሄዳለን። ህልሙ ይፈጸማል። የሞተው በህይወት ይኖራል። ቢገለን እንኳን ስጋችንን በጥርሳችን ይዘን በእውነት ከጌታ ጋር ተስማምተን ሐሳቡን ይዘን መሞት ያዋጣናል። ዛሬ ምን ትያለሽ በመጨረሻ ካላችሁ ነፍሳችሁን በዚያ ጀግኑ። ባይመለስ እንኳን እንቆቅልሹ እያለ፣ ጥያቄው እያለ፣ መከራው እያለ፣ ጨለማው እያለ መውጣት አለ ብላችሁ፣ እግዚአብሔር አለ ብላችሁት መሞት ይሻላችኋል። አቋራጭ መንገድ ተጠቅመን እግዚአብሔርን የሚያሳዝን ነገር አድርገን ችግሮቹ፣ ጨለማዎቹ ከኛ ከሚያልፉ ይልቅ እግዚአብሔር የፈለገውን ጥርሳችንን ነክሰን ይዘን ፍጻሜያችን ጋር ብንደርስ ያዋጣናል። ዮሴፍ እዛ ጴጢፋራ ቤት ስህተት ቢሰራ ኖሮ መደላደል ይሆንለት ይሆናል። ምናልባት በስጋው ይመቸው ይሆን ነበር። ነፍሱ ግን አታርፍም፣ ከዘላለም ይቋረጥ ነበር። ግን ኖ አለ፣ ኖ። ዛሬም ነፍሳችን ምናልባት ለስጋችን አይመቹም፣ እናልፍባቸው መንገዶች አይመቹም፣ ጨለማ አይመችም፣ ችግር አይመችም፣ መሬት ላይ የሚታዩ አይመችም፣ የትኛውም ነገር አይመችም። ይመቻል እያልኳችሁ አይደለም፣ ግን እመኑኝ፣ ጥያቄ ትቀይራላችሁ እንጂ በመሬት ላይ እያለን ጥያቄ አያልቅም። ርዕስ ነው የምንቀያይረው እንጂ አያልቅም። የሚያልቀው ሰማይ ነው። ውይ እንደው በመጣና እፎይ ባልን አትሉም። እፎይ ምናልባት ዛሬ ያለውን የፋይናንስ ጥያቄ ሲፈታ ነገ ደግሞ ስለ ልጆች የምትጠይቁት ጥያቄ ታመጡ ይሆናል። ደግሞ ነገ የልጆቹን ሲፈታ ደግሞ እንትን እንዲሁ እየጠየቅን ነው ወደ ፍጻሜያችን የምንሰበሰብ። አያልቅም። መሬት ላይ ያለ ጥያቄ ጥያቄ ነው የሚቀየረው፣ አያልቅም። የሚታየው የጊዜው ነው፣ የማይታይ የዘላለም ነው የተባለው ዘላለም ያለው እዛ ነው። እዚህ ያለው ጥቂት ነው። እመኑ፣ የ70ና የ80 ነው። ተስፋ አትቁረጡ እናንተ የእግዚአብሔር ወንድና ሴቶች ልጆች፣ እግዚአብሔር አለ። ሞቷል የተባለው በህይወት አለ። የትንሣኤ ጌታ አለ። የእንደገና አምላክ እግዚአብሔር አለ። እንጸልያለን።